አላስተማረኝም አሉ። ዑመር ወደ አባት ዞሩና ልጅህን በድለው ስታበቃ በደለኝ ትላለህ ወይ? ስልክ የማይፈልገው ሰው ከሆነ አንሺና ባባ የለም በይ፣ ቻርጅ ሰክቶን የወጣው በይ። إن كان عمر لا يرانا፣ ዑመር የማያየን ቢሆንም እኮ فإن رب عمر يرانا፣ የዑመር ጌታ አላህ ያየናል አለች። ከልጆቹ ጋር በሳምንት አንድ ቀን የሚገናኝ አባት አለ። እሁድ ቀን ማታ ኢሻ ይሰግድና DSTV ቤት ብሎ ይገባል። ማኪያቶ ለጠጣ ትንሽ እየተጫወትን ይላል። ወላጆችን ስንመለከት ከባድ ከባድ የሚባል ትምህርት ቤት፣ ውድ የሆኑ ትምህርት ቤት ገንዘባቸውን invest አድርገው ልጆቻቸውን ያስተምራሉ። መልክም ይወገዳል። መልክ ያላትን አታግባ እያልኩ አይደለም። ሐዲሱ የሚለው ስታያት የምታስደስት፣ ስታዛት የምትታዘዝ። ምን ትሆን ትፈልጋለህ ተባለ ትምህርት ቤት ላይ። ይህ ልጅ ሰሃባ። አላህ ያላገቡት ጭምር ነገ ሷሌህ ልጅ እንዲሰጣቸው ቅድመ ማድረግስ ያለባቸው ምንድን ነው? ከሚስቶቻችን ከዝርያዎቻችን ስጠን የአይኖቻችን ማረፊያ። ካዩ ሲጋራው ራሱ ዛቱ ሲጋራውን ባገኙ እንጨት አንስተው አፋቸው ላይ እንደዚህ ይላሉ። ለምን? ቤት ውስጥ ያሉ ስለሆነ።
የዚህ ቪዲዮ የክብር ስፖንሰር ከ340 በላይ አባወራዎችን የቤት ባለቤት ያደረገው ድርጅታችን ቴምር ሪል ስቴት በ2018 እርስዎን የቤት ባለቤት ሊያደርጉት ተዘጋጅቷል። እስከ 35% አፓርትመንቶቻችን ላይ እውነተኛ ቅናሽ አድርገናል። ለመኖሪያ ምቹና ሰላማዊ መንደር በሆነችው በአያት ከዚህ ቀደም ባለ ሁለት መኝታ በ8 ሚሊዮን 200 ሺህ ብር ስንሸጥ የነበረውን አሁን ላይ በ5 ሚሊዮን 370 ሺህ ብር ብቻ፣ ባለ 3 መኝታ በ10 ሚሊዮን 260 ሺህ ብር ስንሸጥ የነበረውን አሁን ላይ በ6 ሚሊዮን 666 ሺህ ብር ብቻ፣ እንዲሁም ባለ 4 መኝታ በ11 ሚሊዮን 495 ሺህ ብር ስንሸጥ የነበረውን አሁን ላይ በ7 ሚሊዮን 470 ሺህ ብር ብቻ እየሸጠን እንገኛለን። ልብ ይበሉ፣ ቅናሽ የሚቆየው ለጥቂት ቀናት ብቻ ነው። ታዲያ ምን ይጠብቃሉ? በ0952 8900 10 በመደወል አሁኑኑ ለ site ጉብኝትና ለቢሮ ቀጠሮ ይያዙ። ቴምር ሪል ስቴት።
ዛሬ ሰው ገንዘቡን በጣም invest ያደርጋል ከተባለ በልጁ ላይ ነው። በፊት የነበሩት አባቶች ተቸግረው ምን ብለው በአቅማቸው ልጆቻቸው እንዲማሩ ያደርግ ነበር። አሁን ያለው ትውልድን ስንመለከት፣ ወላጆችን ስንመለከት ከባድ ከባድ የሚባል ትምህርት ቤት፣ ውድ የሆኑ ትምህርት ቤት ገንዘባቸውን invest አድርገው ልጆቻቸውን ያስተምራሉ። ከራሳቸው በላይ ልጆቻቸው ትልቅ ደረጃ እንዲደርሱ ይመኛሉ። ነገር ግን በየትኛው መንገድ እየሄድን ነው? ተመርቀው ትልቅ ደረጃ ደርሰው አባት እናት እንዲንከባከቡ፣ ቤተሰብን እንዲንከባከቡ፣ ጎረቤትን፣ አካባቢውን፣ ሀገርን እንዲንከባከቡ ምን ይጠበቅብናል? ልጄን እንዴት ላሳድገው በሚል ርዕስ ከእናንተ ጋር ቆይታ እናደርጋለን። ልጆች የአላህ ስጦታ ናቸው። ነቢያቶች በአጠቃላይ ዱዓ ያደረጉበት፣ ኢብራሂም ዓለይሂ ሰላም ዱዓ ያደረጉበት፣ ዘከርያም ዱዓ ያደረጉበት፣ ደጋግ ሰዎች ዱዓ ያደረጉበት ጉዳይ ነው። ለምን? የልጅ ጉዳይ ቀላል አይደለም። ዛሬ ሰው አንድ ወንድም ትላንት ከትላንትና ወዲያ እንደው በፊት ርዝቃችን ይስፋ አፍያ ይስጠን ምን ብለን ዱዓችን ይሄ ብቻ ነበር። አሁን ግን ያለው ዱዓ ግን አለኝ እህ ስለው እንደው ልጆቻችንን ሷሊህ አላህ ያደርግልን እያልን ነው ዱዓ የምናደርገው። ለምን? መስመር እየለቀቁ ስለሆነ። ከዛ በፊት በወላጆች ላይ የሚጠበቀው ምንድን ነው? እኔ ላይ ያለብኝ ኃላፊነት ምንድን ነው? ኃላፊነቴን ሳልወጣ ልጄ ሷሊህ ይሆንልኛል፣ ልጄ እኔን ይንከባከበኛል ማለት ማይታሰብ ነገር ነው። ሰው የዘራውን ነው የሚያጭደው። ያልሰራሁትን ነገር ላገኝ አልችልም። ስለዚህም በምን መልኩ ልጄን እናሳድግ? ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما። ይሄ ደጋግ ሰዎች ዱዓ ነበር። ጌታችን ወይ هب لنا من أزواجنا وذرياتنا፣ ከሚስቶቻችን ከዝርያዎቻችን ስጠን የአይኖቻችን ማረፊያ። واجعلنا للمتقين إماما፣ للمتقين إماما፣ አላህን ለሚፈሩ ኢማም አድርገን እያሉ፣ መሪ አድርገን እያሉ ዱዓ ያደርጋሉ። ለምን? አስፈላጊ አንገብጋቢ ጉዳይ ስለሆነ። ስለዚህም ልጆችን እንዲስተካከሉ ብዙ ነገር እናያለን። የመጀመሪያው ግን ከጋብቻ በፊት ማስተካከል። አሐዱ ሰለፍ ምን ይላሉ? እኔ ለእናንተ ውለታ እኮ ያልኩላችሁ ከመወለዳችሁ በፊት ነው አላቸው። ልጆች ግራ ገባቸውና አባታችን እኛስ ተወልደን አብልተሃል፣ አጠጥተሃል፣ አልብሰሃል፣ አስተምረሃል፣ ይሄ ውለታ ነው። ከመወለዳችን በፊት እንዴት አሉት። እናንተ ሷሊህ እንድትሆኑ ሷሊህ ልጅ ሴት እናታችሁን መምረጤ ለእናንተ ውለታ ነው አላቸው። ለልጆች መስተካከል፣ የትዳር ማማር፣ የሁለቱ ባለትዳሮች የባልና ሚስት መስተካከል ትልቅ አስተዋጽኦ አለው። ታሪክን እንመልከታ። ዑመር ብን አብዱልዓዚዝ አምስተኛው ኸሊፋ ዑመር ብን አብዱልዓዚዝ ከየት ቤተሰብ ተገኘ? በአንድ ወቅት ዑመር ብን አልኸጣብ ረዲየላሁ አንሁ አሚር አልሙእሚኒን ሁለተኛው ኸሊፋው አዋጅ አወጁ። ወተትና ውሃን ቀላቅላችሁ እንዳትሸጡ። ይህን አውጀው አስተምረው ሲበተኑ አንድ እናትና ልጅ ንግግር ጀመሩ። እናትየው ምን ትላለች? ወተቱ እንዲበዛ ውሃ ጨምሪበት ትላለች። ልጅ ሷሊሕ ነበረችና ቅድም እኮ አሚር አልሙእሚኒን ዑመር ብን አልኸጣብ ከልክለዋሉ አለች። አሚር አልሙእሚኒን ዑመር ብን አልኸጣብ ከልክለዋሉ ስትል እናት ምን አለች? ዑመር የት ያየናል? ዑመር የት ያየናል? ቅድም ነው የከለከለናል። እቺ ወጣት ማለት إن كان عمر لا يرانا፣ ዑመር የማያየን ቢሆንም እኮ فإن رب عمر يرانا፣ የዑመር ጌታ አላህ ያየናል አለች። አላህ የትም ቦታ ይመለከታል፣ ከሱ የሚሰወር ነገር የለም ብላ ስትናገር ዑመር እችን ንግግር ሰሙ፣ እያለፉ ነበር። ቤቱን ምልክት አድርጉልኝ ብሎ ሄዱና ቤታቸው ገብተው አንድ እጅ ሷሊህ ልጅ ደግ አግኝቻለሁ፣ ማን ነው ከእናንተ መካከል የሚያገባው? ዑመር አጋቡ ልጆቻቸውን። ከዛ ቤተሰብ አምስተኛው ኸሊፋ ዑመር ብን ዓብድልዓዚዝ የተገኙት ከዛ ቤተሰብ ነው። ዓብዱላህ ብን ሙባረክ ታላቁ ዓሊም፣ ሙጃሂድ፣ ነጋዴ፣ ዓቢድ፣ ዛሂድ፣ አመቱን ለአራት ከፍለው ሶስቱን ወር ለጂሃድ፣ ሶስቱን ወር ለዒባዳ ሀውላ ላይ ገብተው አላህን የሚገዙበት፣ ለዒልም ሶስቱን ወር፣ ሶስቱን ወር ለንግድ ከፍለው በሁሉም ነገር አላህ ያሳካላቸው እኚህ ትልቅ ዓሊም ከየት ቤተሰብ ተገኙ? እንደዚሁ ተቅይ ከሆኑ ቤተሰብ። የዓብዱላህ ኢብኑ ሙባረክ አባት ሙባረክ የአንድ አትክልተኛ ሰራተኛ ነበር። ይህ አትክልተኛው ቀጠራቸውና፣ ይህ አትክልተኛ ሲባል ይሄ 3 ኪሎ 4 ኪሎ የሚሸጥበት ቦታ አይደለም። ዋናው ፋብሪካው የብርቱካን ፋብሪካ። ከዕለታት አንድ ቀን መጣና ጣፋጭ ብርቱካን ስጠኝ አላቸው። ቆርጠው ሰጡት። ይጎመዝዛል። ጣፋጭ ነው ምልህ እኮ አለ። አሁንም ቆርጠው ሰጡት። ሲበላው ይጎመዝዛል። ጣፋጭ እያልኩ የሚመር ትሰጠኛለህ፣ እኔ ላይ ታላግጣለህ፣ ታሾፋለህ ሲላቸው ወላሂ በአላህ ይሁንብኛል፣ እዚህ ቤት ከተቀጠርኩ ሰዓት ጀምሮ አንድ ቀን ጣፋጭ የቱ ነው መራራው የቱ ነው ቀምሼው አላቅም። ሱብሓነላህ። ይህ ሰው ምን አለ? አሃ፣ ይህ ላማክረው የሚገባ ትልቅ ሰው ነው። የሁዳዎቹ ነሳራዎቹ ልጆቻቸውን ሲድሩ ለጉራ ለዝና ለምን ብለው ይድራሉ። አንድ ሙስሊም ልጁን ለማን ነው መዳር ያለበት አሉ። አላህን ለሚፈራ፣ ስነ ምግባር ላለው፣ አኽላቅ ላለው፣ አማና ለሚጠብቅ ሲለው እዚህ ካለው ከአካባቢ እንዳንተ አላህ የሚፈራ ስነ ምግባር ያለው አማና የሚጠብቅ የለም፣ ልጄ ለአንተ ድሬሃለሁ። ሱብሓነላህ። ለሰራተኛው፣ ለዛ ለአትክልት ለሚጠብቀው ሰው። ከነሱ ቤተሰብ ማን ተገኘ? ቅድም ያልኳችሁ አብዱላህ ኢብኑ ሙባረክ ታላቁ ዓሊም ከዚህ ቤተሰብ ነው የመጡት። የእናት የአባት መስተካከል፣ ሷሊሕ መሆን ዘርህ እንዲስተካከል አላህ ያደርግልሃል። ስለዚህም ነው ቅድም ያልኳችሁ ከሰልፎች አንደኛው ሰለፍ ምን አሉ? ለእናንተ ውለታ የዋልኩላችሁ ከመወለዳችሁ በፊት ነው። ሷሊሕ ለዚህ ነው አንድን ሴት ولمالها ولجمالها ولنسبها ولدينها፣ ሴት ለአራት ነገር ትመረጣለች። ወይ ለገንዘቧ፣ ወይም ለመልኳ፣ ወይም ለዘሯ፣ አለዛም ለዲኗ። ነቢዩ ስ ሰለም ምን አሉ? ዲኗን ምረጥ።
ማይጠፋ ነገር ዲን ነው። መልክም ይወገዳል። መልክ ያላትን አታግባ እያልኩ አይደለም። ሐዲሱ የሚለው ስታያት የምታስደሰት፣ ስታዛት የምትታዘዝ ማለት በቃ አንተ የገባችልህ፣ አንተ ለአይን ላይ የገባችልህ መልክ ያላት፣ ስታዛት የምትታዘዝ ደግሞ ዲን ያላት ማለት ነው። ገንዘብ ብለህ ምን ብለህ ከገባ ገንዘቡም ያልቃል። ዋናው መስፈርትህ ዲን ሊሆን ይገባል። ለምን? ለነገ ሀያትህ አንተ ከሞትክ በኋላ የሚያስታውስህ ልጅ እንዲመጣ፣ ዱዓ የሚያደርግልህ ልጅ እንዲመጣ ዛሬ መስራት ያስፈልጋል። ስለዚህ ያላገባችሁ ዱዓ አድርጉ። ስታገቡም አንቺም እህቴ ሷሊህ የሆነው ምረጪ፣ አንተም ሷሊህ የሆነችዋን ምረጥ። ደግ ሷሊህ። ስለዚህ ሷሊህ ለማግኘት ሷሊህ መሆን፣ ዱዓ ማድረግ፣ ያ ረብ ለግሰኝ ብለህ ዱዓ ማድረግ። የዛሬ ዓመት የተዘራ ነገርና ዛሬ የሚዘራው አንድ ነው እንዴ? አስቀድመህ ዱዓ አድርግ፣ አላህ ሀያት እንዲያስተካክል። ለምን በዚች ዱንያ ላይ አንዱ የአይን ማረፊያ ማለት ልጆች ናቸው። አልማል ወልበኑነ ዚነቱል ሐያት ዱንያ፣ ገንዘብ፣ ልጆች የዱንያ ጌጦች ናቸው ብሎ አላህ ገልጸዋል። ስለዚህም እንዴት ልጆቻችንን በምን መልኩ እናሳድግ የዛሬው ፕሮግራማችን ይሆናል። ነቢዩ ዓለይሂ ሰላቱ ወሰላም ከእሳቸው ሞዴል ነው፣ የእሳቸው መንገድ ነው የምንይዘው። እንዴት ነበር ልጆቻቸውን ያሳደጉት? እንዴት ነበር መንገድ የሚያመላክቱት? አላህ ራሱ ትልቁ የልጆች ተርቢያ ማደጊያው ሰላት ስለሆነ ሰላት ላይ ቅድሚያ ሰጣል። ወአሙር አህለከ ቢሰላቲ ወስጠቢር አለይሃ፣ ቤተሰብህን በሰላት እዘዝ፣ በሱ ላይም ጽና አለ አላህ። በሰላት ላይ ጽና። ዑመር ብን ኸጣብ ረዲየላሁ ዐንሁ፣ وكان عمر بن الخطاب إذا استيقظ في هذه من الليل፣ በሌሊቱ የተነሱ ጊዜ ዑመር قام أهله للصلاة፣ ለሰላት ቤተሰቦቻቸውን ይቀሰቅሱ ነበር። وتلا هذه الآية፣ ከዚያ ይሄን የቁርአን አያ ቀሩ። وأمر أهلك بالصلاة واصطبر عليها፣ ቤተሰብህን በሰላት እዘዝ በሱ ላይም ጽና። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ልጆቻችሁን ለሰላት እዘዟቸው አሉ። مروا أولادكم بالصلاة፣ ልጆቻችሁን በሰላት እዘዟቸው። وهم أبناء 7 سنين፣ የ7 ዓመት ልጅ ሲሆኑ፣ ዕድሜያቸው 7 ሲሞላ በሰላት እዘዟቸው አሉ። واضربوهم عليها وهم أبناء 10፣ 10 ዓመት ሲሞላቸው ደግሞ ትንሽ ግረፏቸው ካልሰገዱ። ሰላት ላይ አጠናክሯቸው። ሰላት ላይ እምቢ እያሉ 10 ዓመት ከሞላ ግን ትንሽ ምቷቸው አሉ ዑመር። وفرقوا بينهم في المضاجع፣ በመኝታቸውም ደግሞ 10 ዓመት ሲሞላ ደግሞ ለያዩዋቸው። አያቸው የእስላም አደብ፣ ልጆቻችን በልጅነታቸው እንዴት ተርቢያ እንደሚያስተምር። 10 ዓመት ሲሞላ መኝታቸውን ለዩ። አንድ ክፍል ከሆነ እስካለ ቱታ አልብሶ የተኙ፣ ሴቷ ከሴቷ ጋር ተኛ፣ ወንዱ ከወንዱ ጋር ተኛ። ቱታ ይመሳሰላል መኝታቸው። ራቁት ማስተኛት የለብህም ማለት ነው። አላህ ግን ርዝቁን ካሰፋልህ ለያይተህ አስተኛ። ለምን ከተባለ ልጆች በልጅነታቸው ኸይር ነገር ስታሳያቸው በዛው ይዘው ያድጋሉ። ለዚህ ነው ያልዘራነውን አናገኝም። ሷሊህ አድርገን መልካም አድርገን ካሳደግናቸው መልካም ነገር እናገኛለን። ዛሬ አፉን ሲፈታ በዘፈን ሲፈታ እናት አባት ይደሰታሉ። ልጄ አፈታልኝ እያሉ በላ ነው። ነቢዩ ዓለይሂ ሰላቱ ወሰላም የልጆቻችሁን እኮ አፍ መፍቻ በላኢላሃ ኢለላህ አድርጉታል። ላኢላሃ ኢለላህ እንዲሉ፣ አላህ አላህ እንዲሉ፣ አላሁ አክበር እንዲሉ አለማምዳቸው። የኢስላም ፍቅር ውስጣቸው እንዲገባ ማለማመድ፣ ተርቢያን ገና ከልጅነታቸው ማሳየት። 7 ዓመት ሲሞላ በሰላት እዘዝ። ልጆች ብዙ ጊዜ ቤት ውስጥ የሚሰራውን ከትእዛዝ ይልቅ በተግባር የሚሰራውን ኮፒ የማድረግ ባህሪ ያላቸው። እያንዳንዳችን ቤት አላጋጠመንም? ልጅ ባይኖርም ታናሽ ወንድምህ፣ የወንድምህ ልጅ፣ የእህት ልጅ የመሳሰሉት አላጋጠመም? በምን ውዱ ሲደረግ ካዩ ልጆች ተርቲቡን ባይጠብቁም ውዱ ያደርጋሉ። ኢማም ሆኖ ሊያሰግዱ ፊት ለፊት ይመጣሉ። ለምን? ቤት ውስጥ ያሉ ሰላት ነው።
ሰላት ነው ቤት ውስጥ ያሉት። አላህ ይጠብቀን። ሌላ ነገር ደግሞ ካዩ ሲጋራ ሲጨስ ካዩ አላህ ይጠብቀን። አሚን በሉ። በዚህ የተፈተነውን አላህ ነጃ ይበለው። ሲቃም ካዩ፣ ኸምር ሲጠጣም ካዩ፣ ሲጋራው ራሱ ዛቱን ሲጋራውን ባገኙ እንጨት አንስተው አፋቸው ላይ እንደዚህ ይላሉ። ለምን? ቤት ውስጥ ያሉት ስለሆነ። አየህ፣ ልጆች በተግባር የሚያዩትን ነገር ኮፒ ለማድረግ ይጥራሉ። ሐታ በቃላት ጭምር ጥንቃቄ ይፈልጋል ከኛ ተርቢያ ለሚያስያዝ። አንዳንድ ወላጅ ስራ ሲሄድ ልጅ ሲያለቅስበት ሲከተለው ቆይ ማታ ስመጣ ቸኮሌት ይዤ እመጣለሁ፣ ብርቱካን ይዤ እመጣለሁ። ላ ካልክ ይዘህና አለዛ ውሸት እያስተማርነው ነው። ግልጽ ነው አይደል? አብዛኞቻችን እንላለን ለመሸወድ። ስትመጣ ባዶ እጅን የመጣው ውሸት እየተማረ ነው ይሄ ልጅ። ነቢዩ ዓለይሂ ሰላቱ ወሰላም አንዷ ሴት ና ተምር ልስጥ አለችው ለልጁ። ይዘሻል አላት። አዎ። ባትይዢ ኖሮ አንድ ውሸት ተብሎ ይጻፍብሽ ነበር። ሕፃን ነው ብሎ ማታለል። እኛ ድንገት ለጊዜው አታለናል፣ ግን ለእነሱ እያስተማርናቸው ያለው ነገር ከባድ ነገር ነው ልጆቻችን። ስለዚህ የሁሉ ገንዘብ invest አድርገን የምናስተምራቸው ልጆች ከእኛ የሚወስዱት ተርቢያ ምንድን ነው? ውሸት ከለመዱ ወላሂ ነገ ያድጉና የተለያየ ቦታ ይሄዳሉ። ልጄ የት ነበርክ ስትለው ዳዕዋ እያዳመጥኩ ነው ይልሃል። መስጊድ ነበርኩ ከመግሪብ እስከ ኢሻ። እሱ ያለው እኮ ሌላ ቦታ ነው። ውሸቱን ከማን ተማረ? ከኛው ከኛው። አንዳንዴ ስልክ ላይ አላጋጠማችሁ? ስልክ የማይፈልገው ሰው ከሆነ አንሺና ባባ የለም በይ፣ ቻርጅ ሰክቶ ነው የወጣው በይ አለ የለም፣ ቻርጅ ሰክቶ ነው የወጣው በይ፣ የለም በይ። አላህ ሲያዋርድ አንዳንዴ ልጆች ያነሱና ባባ የለም በይ ብሎኛል ትላለች ወይ ይላል። ሱብሓነላህ፣ ምን እያስተማርናቸው? ተርቢያ ምን ሰጣቸው? ከኛ የሚያዩትን ነገር ነው ይዘው የሚያድጉት። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ከሳቸው ጋር አንድ ልጅ ምግብ እየተመገበ ባለበት ሰዓት ላይ ይህ ሕፃን ልጅ እጁ ብዙ ቦታ ያዳርስ ነበር። አደቡ ጣዕም አለና ገና ልጅ ነው። እዛ በዛ ሲል እጁን ሲያደርግ ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? ያ ጉላም፣ አንተ ልጅ ሰሚላህ፣ መጀመሪያ ቢስሚላህ በል። ልጅ ነው እኮ። ወኩል ቢየሚኒክ፣ በቀኝህም ብላ፣ ወኩል ሚማ የሊከ፣ አጠገብህ ካለውም ብላ፣ እዛ እዛ አትበል። አደብ በልጅነቱ። ሐሰን የሰደቃ ተምር ነው። ነቢ ስ ሰለም የሰደቃ ገንዘብ ለሳቸው አይፈቀድም። ተምር ነገር መጣና ሐሰን ኢብኑ ዓሊ የልጃቸው የፋጢማ ልጅ ሐሰን ያንን ተምር አንስቶ ሲበላ ረሱል ዓለይሂ ሰላቱ ወሰላም ተቆጡት። ካካ፣ ልክ እኛ ካካ ካካ እንደምንለው አላ ተው፣ እኛ የነቢይ ቤተሰቦች የሰደቃ ገንዘብ እንደማንበላ አታውቅም እንዴ? ገና ከልጅነቱ ነቢዩ ሰለላሁ ዐለይሂ ወሰለም ተርቢያ ያሳዩታል። ስለዚህ ኃላፊነት አለ ሁሉም ላይ። ረሱል ዓለይሂ ሰላቱ ወሰላም አብዱላህ ብን ዑመር ረዲየላሁ ዐንሁ ባስተላለፈ ሐዲስ እንደዚያ ነው። በደንብ ስሙኝ ሐዲስ። ኩልኩም ራኢን፣ ሁላችሁም ጠባቆች ናችሁ። ወኩልኩም መስኡሉን አን ረዕየቲሂ፣ ሁላችሁም በምትጠብቁት ነገር ተጠያቂዎች ናችሁ። ወረጁሉ ራኢን ወልኢማሙ ራኢን፣ አንድ ኢማም የሆነ መሪ የሆነ ሰው ጠባቂ ነው። ወመስኡሉን አን ረዕየቲሂ፣ በተመደበበት በተሰማራበት ኃላፊነት ላይ በሚመራው ህዝብ ላይ ተጠያቂ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ወረጁሉ ራኢን፣ አባቶች ስሙ፣ ወረጁሉ ራኢን፣ አንድ አባት አባወራ ፊ አህሊሂ፣ በቤተሰቡ ላይ ጠባቂ ነው። ወመስኡሉን አን ረዕየቲሂ፣ በተሰጠው ኃላፊነት ደግሞ ይጠየቃል። ልጅህን እንዴት አሳደግከው? በቤተሰብ ጉዳይ እንዴት ነበረ? ኃላፊነት አለ፣ ይጠየቃል አሉ። ወልመርአቱ ራዕየቱን ፊ በይት ዘውጂሃ፣ እንደዚሁም ሴት ልጅም በቤቷ በባሏ ቤትና በልጆቹ ተጠያቂ ናት። ወመስኡሉን አን ረዕየቲሃ፣ ጠባቂ ናት፣ በምትጠብቀው ነገር ተጠያቂ ናት። በተርቢያ የማሳደግ ኃላፊነት አለባት። ለዚህ ነው ስታገባ ሷሊህ የሆነችዋን አግባ ማለት ጥቅሙ ላንተ ነው። ለምን ከተባለ ልጆች የሚውሉት ከእናት ጋር ነው።
አባት ስራ ነው በአብዛኛው አይደል? የመስጊድ ኢማምም ከሆነ መስጊድ ነው። ነጋዴም ከሆነ ንግድ ቦታ ነው። አስተማሪም ከሆነ እንደዛ፣ ዶክተርም ከሆነ ብቻ በተሰጠው ኃላፊነት ስራ ላይ ስለሚውል አብዛኛው ልጆች ከእናታቸው ጋር ነው የሚውሉት። ሷሊህ የሆነችዋን ስታገባ ሷሊህ ልጅ ተርቢያ እንዲኖረው እቺ እናት ኃላፊነት ትወጣለች። ኢማሙ አሕመድ ረሕመቱላህ ዐለይህ ሷሊህ እናት ናት እንዲያሳደገቻቸው። ኢማሙ አሕመድ የቲም ነበሩ። ቡኻሪ ሙሐመድ ቢን ኢስማዒል ረሕመቱላህ ዐለይህ የቲም ናቸው። እናት ናት ቡኻሪን ዛሬ ለኛ የሆኑ የሆነ ሐዲሶች እንዲዘግቡ ያደረገች። ኢብኑ ተይሚያ ረሕመቱላህ ዐለይህ፣ ኢብኑ ተይሚያ፣ ተይሚያ እኮ የሴት ስም ነው፣ በእናታቸው ስም ነው የሚጠሩት። ያ ሁሉ ትግል ያ ሁሉ እስር ቤት ሲያሳልፉ እንዲታገሉ ያደረገች እናት ናት። ሱፊያኑ ሰውሪ፣ ኡሙ ሱፊያኑ ሰውሪ ምን ትል ነበር? የቤቱን ስራ ለእኔ ተውልኝ መስጊድ ላይ ትል ነበር። ስለዚህ ሴቶች ትልቅ ኃላፊነት በልጅሽ ላይ ገና ከልጅነቱ ጀግና እንዲሆን፣ አኽላቅ ስነ ምግባር የተማረ እንዲሆን፣ ዳኢ እንዲሆን፣ ኸጢብ እንዲሆን፣ የመስጊድ ኢማም፣ ዶክተር፣ የሀገር መሪ፣ ኢንጂነር፣ ሁሉም ነገር እንዲሆን ሴቶች ላይ ትልቅ ኃላፊነት አለ። الأم مدرسة፣ እናት ትምህርት ቤት ናት። ገና ጡት ስትሰጠው የምትሰጠው የምታበረክተው ነገር አለ። ዛሬ አላህ ይጠብቀን። አንዳንድ አባት በደረሰኝም information ም በተመለከትኩትም ከልጆቹ ጋር በሳምንት አንድ ቀን የሚገናኝ አባት አለ። እሁድ ቀን በሳምንት አንድ ቀን ብቻ። እሱም አላህ ያዘንለት ለንግድ ዱባይ፣ ቻይና፣ የተለያየ ቦታ ካልሄደ ማታ ኢሻ ይሰግድና DSTV ቤት ብሎ ይገባል። ማኪያቶ ለጠጣ ትንሽ እየተጫወትን ይላል። ኢሻ ሰግደ ቤት መግባት ነበር። ለልጅ ጊዜ ስትሰጠው ነው ነገ አድጎ ለአንተ ጊዜ ሊሰጥህ የሚችለው። ያመሽና ማኪያቶ ምን እያለ ከጓደኛው ተጫውቶ ሲገባ ልጆች ተኝተዋል። ጠዋት እሱ ተኝተዋል። ልጆች ትምህርት ቤት ሲሄዱ ሰርቪስ ነው ይዟቸው የሚሄዱ። ሰርቪስ ይዟቸው ይሄዳል። ምናልባት በሳምንት አንድ ቀን እሁድ ቀን ምናልባት ሱብሃንአላህ። ታዲያ ዛሬ ጊዜ ያልሰጠሁት ልጄ ጊዜ ያልሰጠኋት ልጄን እንዴት ነው ነገ ለእኔ ሐቅ ልትወጣ የምትችለው? ወላጆች ብልጡ ነው ወላሂ። ልጆቻችን ላይ invest ማድረግ በገንዘብም በእውቀትም በጊዜም እነሱን መንከባከብ ነገ ለእኛ ይጠቅመናል። ዑመር ብን ኸጣብ ረዲየላሁ ዐንሁ አንድ ልጅ አባቱን ሐቁን ገፈፈና አዛ አድርጎ አባት ዑመር ጋር መጥተው ከሰሱ። ልጄ ሐቄን ገፈፈኝ፣ ሐቄን ወሰደብኝ፣ ሐቄን እየተወጣ አይደለም እየበደለኝ ነው ሲላቸው፣ አንተ አባትህን አትታዘዝም፣ የአባትህን ሐቅ አትወጣም ሲሉት ልጁም ደፋር ነበርና ልጅ ሐቅ የለውም እንዲህ አላቸው። አለው አሉት ዑመር። ምንድን ነው የልጅ ሐቅ አላችሁ አሉት ብለው ጠየቃቸው ለዑመር። ልጅ ሶስት ሐቅ አለው አሉት። አንደኛው እናቱን ሊመርጥለት ይገባል። ሁለተኛ ስም ሲያወጣለት ጥሩ ስም ሊያወጣለት ይገባል። ሶስተኛ ቁርአን ሊያስተምረው ይገባል ሲል ይህ ልጅ ምን አለ? አባቴ ሶስቱንም አላደረገ። እናቴም እሳት አምላኪ ናት፣ ወይም በአንዳንድ ዘገባ ዝም ብሎ ከመንገድ ነው የወለደኝ፣ በእናቴ እነወራለሁ አለ። ስሜም አብተር፣ አብተር ማለት ቆራጣ ማለት ነው። አየህ፣ ለልጆቻችሁ ስም ስታወጡ ጥሩ ስም አውጡ። ሐቅ ነው፣ የእነሱ ሐቅ ነው። እስልምና ጥሩ ስም፣ በጣም ተወዳጅ ስም አብዱላህ፣ አብዱራህማን የተወደዱ ስሞች ናቸው። እንደዚሁም በነቢያቶች ስሞች ተሰየሙ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ዩሱፍ፣ ኢብራሂም፣ ዘከሪያ የመሳሰሉት የነቢያቶች ስም ተወዳጅ ነው። አለዛ ጥሩ ስም ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት አንድ ሑዝን የሚባል ሰው ነበር። ሑዝን ማለት ሐዘን ነው። ሑዝን አንተ በል አንተ ሰህል አሉት። አንተ ሰህል ነህ፣ ገር ነህ፣ ገራገር ሲሉት አባቴ ያወጣልኝን ስም አልቀይርም አላቸው። ሰዒድ ብን ሙሰይብ ሐዲሱን ሲጨርሱት ምን ይላሉ? ታሪኩን ሲናገሩ ከዛ ቤት ከዚህ ቀን በኋላ ሐዘን ጠፍቶ አያውቅም። አንዳንዴ ተፋዑል ይሆናል። ስም ስታወጣ ጥሩ ስም እንጂ በእስልምና ይሄ አሸብር ምናምን እንደዚህ አይነት ስም ጥሩ ስም ለልጆቻችሁ ጥሩ ስም ሐቃቸው ነው። ቁርአንም አላስተማረኝም አሉ። ዑመር ወደ አባት ዞሩና ልጅህን በድለው ስታበቃ በደለኝ ትላለህ ወይ?
አይ ለልጆቻችን ሐቅ ዛሬ ተርቢያ ለመስጠት ጊዜ ካልሰጠናቸው፣ እስልምናን ካላስተማርናቸው፣ ቁርአንን ካላሳወቅናቸው ነገ ካደገ በኋላ ባባ መጣ ይላል፣ ሼባው መጣ ይላል፣ አሮጊቷ መጣች ይላል። ለምን እስላምን አላወቀም? አንድ ቤተሰብ ቅርብ ጊዜ እኮ ነው አባት ሞቱ። ለቅሶ ሳይበርድ ገና እንኳን ሳምንት አልሞላ ልጆች በውርስ መገዳደር ጀመሩ፣ መጣላት ጀመሩ። ለምን ከተባለ ተርቢያ። ሱብሓነላህ፣ ልጅህን አንተ መንከባከብ ወላሂ ለአንተ ነው ጥቅም። ነቢዩ ስ ሰለም ምን አሉ? إذا مات الإنسان انقطع عمله إلا من ثلاث። የሰው ልጅ ሲሞት ስራው በአጠቃላይ ይቋረጣል ሶስት ስራ ሲቀር። የመጀመሪያው ሰደቀቱ ጃሪያ፣ ዘውታሪ የሆነ ሰደቃ አላህ ይለግሰን። አሚን በሏ። የምንሰራ አላህ ያድርገን። መስጊድ መገንባት፣ መድረሳ መገንባት፣ ጉድጓድ ውሃ ማውጣት፣ ሰዎች የሚጠቅም ነገር ሰርተህ ከሄድክ ከሞትክ በኋላ ፋይል አይዘጋም። ሰው በሰገደ ቁጥር ይመዘገባል። መድረሳው በተማሩበት ቁጥር ይመዘገባል። ለምን? ሰደቀቱ ጃሪያ፣ ዘውታሪ ሰደቃ ትጠይቃል። ሁለተኛው أو علم ينتفع به፣ ሰዎች የሚጠቀሙበት እውቀት፣ ሐዲስ አስተምረ፣ ቁርአን አስተምረ፣ ተፍሲር አስተምረ፣ ተርቢያ፣ አኽላቅ፣ አቂዳ አስተምረ ስትሄድ ያስተማርካቸው ሰዎች በተማሩ ቁጥር ባስተማሩ ቁጥር አጅሩ ይጻፍልሃል፣ አይዘጋም። ሶስተኛው አብዛኞቻችን ልናገኘው የምንችለው أو ولد صالح يدعو له፣ እናት አባት ጥሩ ልጅ ትተው ከሄዱ በኋላ ዱዓ ሲያደርግላቸው አላህ የእነሱን ስራ እንዲቋረጥ አያድርግም። ነገ አባት መዝገቡ በዝቶ ይመጣል። ጌታዬ ከየት መጣ ይላል። ዱንያ ላይ ትተው የሄድከው ልጅ ነው ይላል። በልጅህ ነዋ። ለአባቴ ብለህ ሰደቃ ስታወጣ፣ ውሃ ጉድጓድ ስታስቆፍር፣ በአባት ስም በእናት ስም አጅር ለእነሱ እንዲሆን ያዝ። ይሄ ዛሬ የሰራነው ስራ ነው። ነገ ከሞት በኋላ ራሱ ጥሩ ልጅ አሳዳጊ የበደለ ሲባል ሰማላችሁ። ምን ማለት ነው? አሳዳጊ የበደለ እኮ ማለት በተርቢያ አላሳደገው እየተባለ እኮ ነው። ወይስ አንተ ሷሊህ ሆነህ አሳድገው አንተ ከሞትክ በኋላ ልጅህም ሷሊህ የሆኑ ሰዎችን ሲንከባከብ ማሻአላህ አባቱም እንደሱ ነበር፣ ሷሊህ ነበር፣ አላህ ይርሐመው፣ አይ አላህ ይርሐመው፣ አላህ ይዘንለት ሚል ልጅህ በአንተ እንዲታወስ በሱ እንድትታወስ አላህ ያደርጋል። ተርቢያ ሉቅማን አላህ ቁርአን ላይ የእሳቸውን ታሪክ በቁርአን ልጃቸውን እንዴት ተርቢያ እንደሰጡት አላህ ቁርአን ላይ ነግሮናል አይደል? እኛ ልጆቻችን ተርቢያ የምንሰጠው በምንድን ነው? ሉቅማን ልጃቸውን ሲመክሩ وإذ قال لقمان لابنه፣ ሉቅማን በልጁ ለልጁ ባለው ጊዜ አስታውስ፣ ለኡመት ነገራቸው። وهو يعظه እሱ እየገሰጸው እየመከረው ልጁን يا بني ልጄ ወይ لا تشرك بالله በአላህ እንዳታጋራ። ለምን? إن الشرك لظلم عظيم በአላህ ላይ ማጋራት የበደሎች ሁሉ ትልቁ በደል ነው፣ ታላቅ በደል ነውና በአላህ እንዳታጋራ ትልቁ ተርቢያ ነው። አቂዳው እንዲስተካከል፣ አላህን በብቸኝነት እንዲገዛ፣ ለአላህ ታማኝ ያልሆነ ለማህበረሰቡ ታማኝ ሊሆን አይችልም። አላህን በብቸኝነት እንዲገዛ ልጅህን የመጀመሪያው ምክር ይሄ ነው። ቁርአን እኮ እያስተማረ ነው። ሽርክን እንዲርቅ፣ ተውሂድን እንዲይዝ፣ አላህን በብቸኝነት ተወኩል እንዲኖር፣ የአላህ ብቸኛ ባሪያ እንዲሆን፣ አላህን ብቻ እንዲገዛ መምከር ለአንተው ጥቅም ስላለው ነው። ከዛ ቀጠሉ፣ ወወሰይና ልኢንሳነ ቢዋሊደይህ፣ ሰውንም በወላጆቹ ላይ በጎ እንዲያደርግ አዘዝነው፣ አደራ አልነው። ሐመለትሁ ኡሙሁ ወህነን አላ ወህኒን፣ እናቱ ከድካም በላይ በሆነ ድካም አረገዘችው አለ። ወፊሳሉሁ ፊ ዓመይን፣ ጡት መጣያው የሚተወው በ2 ዓመት ውስጥ ነው። أن اشكر لي ولوالديك إلي المصير፣ እኔንም ወላጆችህን አመስግን መመለሻው ወደ እኔ ነው አለ። وإن جاهداك እናት አባትህ ቢከራከሩ على أن تشرك بي ما ليس لك به علم በዛው በእርሱ እውቀት በሌለህ ነገር ላይ በእኔ ላይ እንድታጋራ ቢያዙ ቢከራከሩ فلا تطعهما እንዳትታዘዛቸው። ማንም ይሁን ማንም አላህን ተቃራኒ ሆኖ ካዘዘ መታዘዝ የለም። ያ አላህ። وصاحبهما في الدنيا معروفا በዱንያው በመልካሙ ተኗኗራቸው፣ ከራባቸው አብላ፣ ከቸገራቸው አልብሳቸው። የሌላ እምነት እንኳን ተከታይ ቢሆኑ እናት አባት ሐቃቸውን ከባድ አደረገ። واتبع سبيل من أناب إلي አለ። ወደ እኔ የተመለሰን ሰው መንገድ ተከተል አለ አላህ። ثم إلي مرجعكم ከዛም መመለሻችሁ ወደ እኔ ነው። فأنبئكم بما كنتم تعملون ትሰሩት በነበራችሁት ነገር ደግሞ እነግራችኋለሁ አለና يا بني ሉቅማን ጀመረ። ልጄ ወይ إنها إن تك مثقال حبة من خردل እየመከሩት ነው ወንጀልን እንዲርቅ ልጃቸውን ሲገስጹት አለ يا بني ልጄ ወይ إنها إن تك مثقال حبة من خردل እርሷ የሰናፍጭ ቅንጣት ያህል እንኳን ብትሆን أو في صخرة በቋጥኝ ውስጥ أو في السماوات ወይ በሰማያት أو في الأرض ወይ በምድር ውስጥ ብትሆን يأت بها الله አላህ ያመጣታል። إن الله لطيف خبير አላህ ሩህሩህ ውስጥ አዋቂ የሆነ ጌታ ነው አሉትና ولا تصعر خدك አኽላቅ ስነ ምግባር ሲሰጡት ولا تصعر خدك للناس ጉንጭን በኩራት ከሰዎች አታዙር። ከኔ ስትባል የኩራት አመለካከት እንዳትመለከት፣ አደብ ይኑርህ፣ ሰዎችን አክብር። ሉቅማን እየመከሩት ولا تمش في الأرض مرحا በምድር ላይም የተንጠባረርክ ሆነህ አትሂድ። إن الله لا يحب كل مختال فخور አላህ ተንጠባራሪን ጉረኛን ሁሉ አይወድምና። واقصد في مشيك በአካሄድም መካከለኛ ሁን። واغضض من صوتك ከድምፅህም ዝቅ አድርግ። إن أنكر الأصوات لصوت الحمير ከድምፆች ሁሉ አስከፊው ድምፅ ማለት የአህያ ድምፅ ነው አለ አላህ سبحانه وتعالى። አትጩህ። ሉቅማንን አላህ ልጃቸውን ሲመክሩ ያዘዙበት። እኛስ ኩራት እንዲመጣ አብሽር፣ እኔ እኮ እየከፈልኩ ነው ማስተምር፣ አንቀባራይ ነው ማሳደግ አትበለው። ለሰዎች እንዲያዝን ንገረው። አንዳንድ ወላጅ ልጆቹን ትምህርት ቤት ይልክና አጥፍቶ እንኳን ወላጅ ሲባል ገንዘቤን ጠብ አድርገናል እንዴ ማስተምረው ምንድን ነው የምትሉት ይላል። እንዲህ ተርቢያ እንዲይዝ ሲመክሩ ሲያደርጉ አንተም እንድታግዛቸው ሲጠሩ አንተ በላ እንዲሆን ታደርጋለህ እንጂ። እንደ አባት ይባላል። ቂሳውን ታውቁታለህ። ልጅ አስቸገረና ጥያቄ ተጠይቆ ያልሆነ መልስ ሲመልስ ወላጅ አምጣ ተባለ። ወላጅ ይዞ መጣ። ለምንድን ነው ወላጃችሁ እንዲመጣ ያደረጋችሁት? አይ ጥያቄ ስንጠይቀው ያልሆነ መልስ ሰጠን። ምንድን ነው ጥያቄው? እስቲ በፊት ለፊት ተጠይቁት። ከነቢያቶች እስቲ አንዱን ነቢይ ጥቀስ ሲባል ምን አልክ ሲሉት ልጅ ፊራውን አለ። አባትም ጃሂል ነበርና ዓለይሂ ሰላም አብሮት። እንደዚህ መሆን የለብህም፣ አጋዥ መሆን የለብህም። አጠፋ ቅጣው። ተርቢያ ላይ እያገዙህ ነው። አንድ አውሮፓ ላይ የተከሰተ ታሪክ ልንገራችሁ። ሁለት ታሪኮች። አንደኛው ምን ትሆን ትፈልጋለህ ተባለ ትምህርት ቤት ላይ። ይህ ልጅ ሰሃባ አለ። ሰሃባ ግራ ገባቸው፣ አዲስ ስም ሆነባቸው። ያው ሰሃባ መሆን የሚችል ማንም የለም፣ ግን የልጁ ግቡን አያችሁ፣ ሂማው ጭንቀቱ ሰሃባ። ለምን ከሙስሊም ቤተሰብ ያደገ ልጅ ነው። ምንድን ነው ሰሃባ? እናቴን ጠይቂያት አለች። ሴት ነበረች አስተማሪ። ጠየቀቻት፣ ሰሃባ ምንድን ነው? ሰሃባ ማለት ይሄ ነው። ያንን ሰሃባ ያ ምርጥ ትውልድ ያን የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች የሰሩት ዝናው ልዩ ነው የሰሃባ ሐቂቃ። እቺ አስተማሪ ወደ ኢስላም ተሳበች። ባሌንም አናግርልኝ፣ ባልሽን ደግሞ ባለቤቴ ነው የሚያናግረው። ባል ባሏን አናገር፣ እሱንም ወደ ኢስላም ሳበ። በየትኛው ልጅ? በዚህ በኢስላም ተርቢያ ባደገው ልጅ። ወላሂ ለራሳችን ነው ጥቅም። ዛሬ አውሮፓዎቹ የእናት ቀን የአባት ቀን እያሉ አንድ ቀን ያከብሩና ለእናትና ለአባት አንድ ቀን ሰጥተው ያንን ሱናም የሀገሬም የእኛም ሕዝብ ተሸክሞ እነሱ ያመጡልን ያራገፉልን የሚቀበል ማህበረሰብ ነው ያለው። ይቀበልና የእናት ቀን ይልና ሰልፊ ፎቶ ይነሳል። ምን ይላል? በአላህ እናት አባት አንድ ቀን ያላቸው ሁሌም ቀናቸው እኮ ነው። ሁሌም ሐቃቸው ሊከበር ይገባል። ኢስላም ነው ያዘዘው። ከአውሮፓ የመጣ ወንድም ሲነግረኝ ምን አለ?
ፈረንጆቹ የእናት ቀን የአባት ቀን ብሎ ያከብሩና አንድ ቀን ይሰጣሉ አለ። ከዛ ውጭ ዞር ብሎ አያቸውም አለ። እንደውም ልክ እናት አባታቸው እድሜያቸው ሲሄድ ሲጃጁ የአረጋውያን ማስቀመጫ አለ፣ የዓመት ይከፍልና እዛ ያስቀምጣል እንዲንከባከቡለት። እኛ life ኣችንን ንቅጭ ይላሉ። ሱብሓነላህ። ኋላ ፈረንሳይ ላይ የተከሰተን ታሪክ ሲነግረኝ ምን አለ? አንድ የሙስሊም ቤተሰብ ልጆች እናት በእድሜ የደገፋች አሮጊት እናት ልጃቸውን ምን ታደርግ ነበር? እየመጡ ይንከባከቧታል። ዛሬ ወንዱ ይመጣል፣ ነገ ሴቷ፣ እየመጡ ሲንከባከቡ አንድች ወጣት አውሮፓ ሴት እነዚህ ምንድን ናቸው በየጊዜ የሚመጡት? ልጆቼ ናቸው። ልጆችሽ? አዎ። ስራ የላቸውም እንዴ? ከእናት ከአባት ጋር ጊዜ ማሳለፍ ስራ ፈት አድርጎ ነው። ስራ የላቸውም እንዴ? ኧረ አላቸው። እና በዚህ እድሜ በገፋ ሰዓት ኢስላም እኔን እንዲንከባከቡ አጥብቆ ያዛቸዋል። የኢስላም አስተምሮ ይሄ ነው። አዎ ነው አይደል? አላህ ምን አለ? ከባድ እድሜ ላይ እኮ ሐቃቸውን አከበደው። وقضى ربك ألا تعبدوا إلا إياه وبالوالدين إحسانا። ጌታ አላህ ወሰነ፣ አዘዘ፣ ፈረደ። ምን ሲል? ألا تعبدوا إلا إياه፣ እሱን እንጂ ለሌላ ማንም እንዳትገዙ፣ ለማንም እንዳትሰግዱ፣ በማንም እንዳትመኩ፣ እሱን ብቻ ተገዙ። وبالوالدين إحسانا፣ በወላጆቻችሁ ላይ መልካም ነው አሉና አለና إما يبلغن عندك الكبر أحدهما أو كلاهما፣ ምናልባት አንተ ዘንድ عندك الكبر፣ ሱብሓነላህ፣ እድሜያቸው ሄዷል። አይ ወጣት ሆኖ ጎልማሳ ሆኖ አላለም አላህ። እድሜያቸው ሄዶ አንተ ዘንድ ካገኘሃቸው ከደረስክ فلا تقل لهما أف ولا تنهرهما፣ አንዳቸውን ወይ ሁለታቸውን ካገኘ فلا تقل لهما أف፣ ኡፍ እንዳትል። ቁርአን ላይ የተጠቀሰው ትልቁ ስድብ፣ ትልቁ ስድብ፣ አላህ ይጠብቀን። ዛሬ እናቴን ኡፍ ብላት እኮ ኧረ ማሻአላህ እኔ ሷሊሕ ነኝ። ለምን ከኡፍ ውጭ አለ አይደል እንዴ? አላህ ይጠብቀን። ቦክስ አለ አይደል እንዴ? ሚገርፍ አለ አይደል እንዴ? ሚያመናጭቅ ሚሳደብ አለ አይደል እንዴ? ያልተማርክ ያልተማርሽ የሚል አለ። ሳትማር ያስተማረች፣ ሳይማር ያስተማረ፣ ድንጋይ ተሸክሞ ስንት ዕቃ እያለ ያስተማረ ነው ወላጅን እንዲህ ስትለው አላህን አትፈራ? ኡፍ እንዳትሏቸው፣ ولا تنهرهما እንዳታመናጭቋቸው፣ وقل لهما قولا كريما መልካም የሆነ ንግግርን ተናገሯቸው አለ አላህ። ይቺ አውሮፓ ሴት ይህ ነው የእስልምና አስተምህሮ ተብሎ ሲነገራት ታዳጊ ልጅ ነበራት። ብልጥናታ ልጇን መስጊድ ላከችው። ሼኽየው ከየት መጣ? እናቴ ናት የላከችኝ። እናቴ የት አካባቢ ናት? እዚህ መስጊዱ በር ላይ ቆማለች። ሼኽየው ወጥተው እናትየውን አናገሯት። ልጅሽን አንቺ ላክሽው? አዎ። ለምን? እናንተ ጋር እንዲያድግ ኢስላምን እንዲማር ፈልጌ። በምን ምክንያት? ጎረቤቴን ተመልክቻለሁ። በእድሜ የገፋች አሮጊት ልጆቿ ሲንከባከቧት አይቻለሁ። የዚህ ደግሞ አስተምሮ የእስልምና የቁርአን አስተምሮ መሆኑን ነግራኛለች። እኔም ነገ እድሜ ሄዶ አርጅቼ ልጄ እንዲወረውረኝ ስለማልፈልግ፣ በሱ እንክብካቤ ውስጥ መሆን ስለምፈልግ እስልምናን እንዲማር እፈልጋለሁ። ናም ተርቢያ ስናስተምር ጥቅሙ ለኛ ነው። ስለዚህ ስጠቀልለው አሁን ወቅቱ ክረምት ነው አይደለም? በዚህ ክረምት ትምህርት ረፍት ናቸው። ልጆቻችን ላይ ምን መስራት አለብን? 10 ወራት academic ሲማሩ ሲያስተምሩ ስናስተምር ቆይተናል። ማሻአላህ አይማሩ አይደለም፣ ጠንካራ ተማሪ ሊሆኑ ይገባል። ልብ በሉ፣ ጠንካራ ጀግና ተማሪ ሊሆኑ ይገባል። ይሄ ላይ ለፉ። ነገር ግን ዲናቸውን እንዳይረሱ ለዲናቸውን ቦታ እንስጥ። ዲንን ቁርአንን እንዲማሩ እናድርግ። ቢያንስ ክረምቷ ላይ ጠንካራ እንዲሆኑ ኢስላማዊ ትምህርት ቤቶች የዲን ኮርስ የሚሰጥበት ማሻአላህ በየመስጊዱ እየተከፈተ ነው። እዚሁም በአጅ መህዲ አህመድ መስጊድ፣ በተለምዶ ስልጤ መስጊድ በሚባለው እዚሁ መስጊድ ይህን ትምህርት በሚሰጥበት መስጊድ ውስጥም ማሻአላህ ጀማው ኮሚቴው ወጣቱም ተረባርቦ ጥሩ የስነ ምግባር፣ የዓቂዳ፣ የፊቅህ፣ የሲራ፣ ቁርአን የመሳሰሉትን ለመስጠት ዝግጅታቸውን ጨርሶ እኛ ላይ ደግሞ ልጆቻችን የማስተማር ኃላፊነት አለብን። በየአካባቢዎቹ በየሚመቻችሁ የአካባቢው ሰው እዚሁ በማምጣት ይህንን ሁላችን ልጆቻችን 2 ወሯን እንኳን ኢስላምን እንዲያውቁ እናድርግ። ለቁርአን ክብር እንዲኖራቸው እናድርግ። እኔ አንዳንድ ያጅበኛል። ትምህርት ቤት ሲላክ ማሻአላህ አሳምሮ ምን ብሎ ይልካል። መድረሳ ላክ ሲባል ቡቱቱ ልብስ ያለብሷል፣ የተቀዳደደ የተቀዳደደ ጫማ፣ ክብር እንዲኖሩ አድርጓል። ያለን ጥሩ ልብስ አልብሰ ላከው። ለምን? ቁርአን ነዋ። ቁርአን ቤት ነው የመጣው።
የአላህን ቃል የሚማርበት፣ የነቢዩን ዓለይሂ ሰላቱ ወሰላም አስተምሮ፣ አኽላቅ፣ ስነ ምግባር፣ ታማኝነት፣ እውነተኝነት፣ በስነ ምግባር ያደገ ትውልድ እንዲፈጠር የሚማርበት ቦታ ላይ ክብር እንዲሰጠው አድርገው። መድረሳ ነው የምትሄደው እኮ፣ ቁርአን ቤት ነው የምትሄደው። በደንብ ታጠብ፣ ልብስህን ንጹህ ልብስ ልበስ። እኛ አላህ ይጠብቀን። መድረሳ ሲልከው ቡቱቱ የተቀዳደደ ልብስ የተቀዳደደ ጫማ ለብሶ ይልኳል። ለምን? እኛው ክብር ካልሰጠነው ማን ነው ክብር ሊሰጠው የሚችለው? ይሄ ላይ ወላጆች ላይ ኃላፊነት አለ። ስለዚህ ያለችውን አጭር የ2 ወር ኮርስ እንኳን ልጆቻችን በተርቢያ እንዲያደርጉ ራሳችን ቢያንስ እስቲ ገንዘብ የሚያስከፍል ከሆነ ክፈል። እዚህ እንኳን የለም ተብለዋል። ግን በየቦታው በገንዘብ ነው ከተባለ አውጣ። አመቱን ሙሉ ለትምህርት ቤት እያወጣህ አይደል እንዴ? አውጣ። ጎረቤት የሚማር የሌለው መክፈል ያቃተው ካለ አውጣ፣ ከፍል አስተምር። የጎረቤት ልጅ መስተካከል ለአንተ መስተካከል ኸይር ይሆናል። አንዳንድ ሰው ምን የመጨረሻ ንግግር ምን ይላል መሰላችሁ? የኔ ልጅ ሷሊህ ከሆነ ጎረቤት ቢበላሽ ችግር የለም ልጄን ከጠበቅኩ ነው። አትሞኝ። ልጅህ የሚውለው ከጓደኛው ጋር ነው፣ ከጎረቤት ጋር ነው የሚውለው። የእሱ መበላሸት የአንተ ልጅ ለመበላሸት ምክንያት ሊሆን ይችላል። ቤት እየተቃጠለ ከሆነ እኔ ቤት አልደረሰም ትላለህ። አስቀድመህ ካላጠፋው አንተ ጋር መምጣቱ ይቀራል። ካላጠፋው ጎርፏ እየመጣ አስቀድመህ ቦታ ካልቀየስ ምን ካላል አይ እኛ ጋር አልመጣም ካልክ ይመጣል። ጎረቤት ሲበላሽ እኔ ጋር አልመጣም አትበል፣ ይመጣል ነገ አንተ ጋር። የሆነ ሙንከር ነገር ሰው አስተካክል። የጎረቤት ልጅ እንዲስተካከል አድርግ። እሱ የሚከፍለው የለም፣ አንተ አቅም ሰጥቷል፣ ክፈልለት። ኸይረኛ እንዲሆን አድርገው። በመጨረሻ ንያቸውን እንዲያሳምሩ አድርጉ። እኔ በየመድረኩ እየተናገርኩ ነው። 12 ዓመት ትምህርት አስተምረ ወንድሜ እህቴ፣ አስተምረሽ አስተምረ ዶክትሬት 4 ዓመት ዩኒቨርሲቲ ገብቶ ከዛም በላይ ተምሮ ወደ ንግዱ እንዲመጣ እናደርጋለን። ለኢስላም እንዲሰራ እናድርጓ። ነገ ይህ ሰው ተመርቆ ባለበት ቢሮ ላይ ኢስላምን ማህበረሰቡን በታማኝነት እንዲያገለግል እናስተምረው። በዚህ መልኩ አለዛ ያ ሁሉ ዓመት አስተምረው ንግድ አይነግድ እያልኩ አይደለም። ነገር ግን ዓላማው ምንድን ነው ታዲያ የሚማሩ? ለኢስላም እንዲያገለግል እናድርግ። ባለሀብቶችም ኃላፊነት አለባችሁ። ለኢስላም እኔ ይሰራሉ በቃ ገብቼ ቢሮ ላይ ማገልገል አለብኝ መስራት አለብን ሲል መደገፍ ያለባችሁ ደግፉ። ደሞዝ ምናምን ላይ በቃ ይችላል። ይሄን የማስተካከል በባለሀብቱ ላይ ደግሞ ሌላ ኃላፊነት አለ። ጥሩ መስተንግዶ እንድታገኝ አንተም የበኩልህን አድርግ። ስለዚህ በሁሉም ኃላፊነት ላይ ሁሉም ቦታ ላይ መያዝ የሙስሊሙ ኃላፊነት። ትምህርት ሚኒስቴር ከተባለ ተምሮ ነገ የትምህርት ሚኒስቴር መሆን አለብህ ብለህ ልጅሽን አስተምረው፣ ልጅህን አስተምረው። ዛሬ በሂጃቡ በምኑ እያለ ሲለው በሆነ ምክንያት አዋጅ የተለያየ ነገር እያወጣ እንትን የሚለው የተማረ ትውልድ እየሸሸን እኮ መሆን አይደለም፣ ቦታውን ለመያዝ መጣር። ያ ደግሞ ከአሁኑ ገና የዛሬ 5 ዓመት ሊሆን ይችላል፣ 10 ዓመት ሊሆን ይችላል። ግን ዛሬ የሰራነው ስራ ነው ነገ ውጤቱ ልናገኝ የምንችለው። ጠንካራ ዶክተር፣ ታማኝ ዶክተር፣ ጆሮ ሲታመም ለአይን ሕክምና ማዘዝ ማለት ነው። ታማኝ ዶክተር እንዲመጣ መስራት፣ ታማኝ መሐንዲስ እንዲመጣ መስራት፣ በተሰማራበት ቦታ ላይ በኃላፊነት እንዲወጣ መስራት በእናት በአባት ላይ ኃላፊነት አለ። ስለዚህ ልጆቻችንን በዚህ መልኩ ስናሳድግ ትልቅ ደረጃ እናገኛለን። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች አላህ አድርገን። ከተሳሳትኩም ከነፍሴና ከሸይጣን ነው፣ ጥሩ ከሆነም ከአላህ ነው። አላህ እዚህ ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደዚህ ሰብስበን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ ልጆቻችንን በኢስላም ተርቢያ አሳድገን ነገ የውመል ቂያማ ትልቅ ደረጃ የምናገኝ አላህ ያድርገን። ልጆቻችንን በኢስላም ተርቢያ የምናሳድግ አላህ ያድርገን። ለልጆቻችን ያለንን አቅም የምንሰጥ አላህ ያድርገን። ያ ረብ ልጅ የሌለውንም አላህ ልጅ ይለግሰው። ልጅ የሌለውንም አላህ ልጅ ይለግሰው። ትዳር የሌለውንም አላህ ትዳር ይለግሰው። ለማግባት መንገድ ላይ ያለውንም የአላህ የአማረ ትዳር አላህ ይለግሰው። አላህ ስብሓነሁ ወተዓላ ቤት የሌለውን ቤት ይስጠው። ጭንቀታችንን አላህ ያስወግድልን። ወንድማማችነታችንን አላህ ያጠናክርልን። ለሱ ብለን የምንሰባሰብ ለሱ ብለን የምንዋደድ አላህ ያደርገን። ነገ የውመል ቂያማ ለሱ ብለን ተዋደን የታሉ ለኔ ብሎ የተዋደዱ ብሎ ከሚጠራቸው ባሪያዎች መካከል አላህ ያድርገን። ሀገራችንን ሰላም አላህ ያድርግልን። ሰላም አላህ ያድርግልን። ሙስሊሙ ማህበረሰብ ሰላም አላህ ያድርገው። አላህ ባለበት ቦታ አካባቢ ዓለም ላይ ያሉትን ሙስሊሞች አላህ ይጠብቃቸው። ፊሊስጤም ላይ ያሉትን ወንድሞቻችን አላህ ይጠብቃቸው። አገራችን ላይ በተለያዩ ክፍለ ሀገር ላይ ያሉትን ወንድሞቻችን አላህ ይጠብቃቸው። አላህ ስብሓነሁ ወተዓላ ትልቅ ደረጃ ደርሰው ትልቅ ነገር ከሚያገኙ ሰዎች መካከል አላህ ያድርገን። የታመሙብን ቤተሰቦቻችንን አላህ ያሽርልን። የአልጋ ቁራኛውን አላህ ይፈውሰው።
የሞቱብን ሙስሊም ወንድም እህቶቻችን የጀነት አላህ ይበላቸው፣ ከቀብር ቅጣት አላህ ይጠብቃቸው። የእኛንም መጨረሻ አላህ ያሳምርልን። የእኛንም መጨረሻ አላህ ያሳምርልን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته.
الله أكبر، الله.